ግን እሱ ከሌላ ሰው ጋር እየተንትን እያለ በዚሁ እንትን ማለቱ እኔ እንጃ የምቀጥል አይመስለኝም። ይበቃኛል። ካሁን በኋላ ከእሱ ጋር ቀጥ የምትኝም ነገር ቢሆን መቀጠል አልችልም። እንዴት በጣም ይከብዳል።
በጣም ተጎድተሻል።
በጣም ተጎድቻለሁ፣ ጎድቶኛልም። እኔ የማምነው በእናቱም በአባቱም እየማለልኝ ስለነበረ ነው። እናትና አባት ቀልድ አይደሉም እዚች ጋር። ለዚህ የሚያደረሱን እነሱ ናቸው። ስለዚህ አልሐምዱሊላህ ማለት ነው። ሌሎችም ለሌሎችም ትምህርት እንዲሆናቸው ከዚህ ወንድ ከእኔ እንዲማሩ።
አዎ፣ ማለት ብዙ ጊዜ ቆይታችኋል አብራችሁ፣ ማለት አብረን እንሰራለን እንለወጣለን። ሰላም ሰላም ሰላም፣ እንዴት ናችሁ? የዚዚ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ ወይ? ደህና ናችሁ ወይ? ከኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አለሁላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት በባለፈው በጠየቃችሁኝ መሰረት ይዤላችሁ የመጣሁት ባለፈው ጓደኛዋን prank ያደረግሽባት ልጅ ጓደኛሽ ምን ተሰማት፣ የተሰማትን ነገር እኛ እንድንሰማ አድርጊን ወይም ደግሞ ለእኛ አስደምጭን፣ ምን እንደተሰማት ወይም ደግሞ ምን እንዳለች ለእኛ አስደምጭን ብላችሁ ብዙ ልጆች ጠይቃችኛል። በውስጥ መስመርም ጠይቃችኛል። እንዲሁም comment ላይም ወይኔ ልጅቷ ምን ተሰምቷት ይሆን፣ ወይኔ በሰማናት፣ ወይኔ ድምጿን በሰማን ምን እንደተሰማት ምናምን ብላችሁ ብዙ ልጆች ጠይቃችሁኛል ማለት ነው። እና በጠየቃችሁኝ መሰረት ዛሬ አሁን አብረን ልጅቷ ጋር እደውልና፣ ጓደኛዬ ጋር ማለት ነው፣ እደውልና ምን እንደተሰማት፣ ማለት ምን አይነት ሁኔታ ላይ እንዳለች፣ በቃ ምን እንደሆነ እንጠይቃታለን ማለት ነው። በነገራችን ላይ prank ኡን ከእሷ ጋር ከራሷ ጋር ነው ተመካክረን ያደረግነው ማለት ነው። እና እኔ ላይ አትቀየመኝም ብዬ ተስፋ አደርጋለሁኝ ማለት ነው። በዚህ አጋጣሚ ባላችሁን prank ማድረግ የምትፈልጉ ሴቶች እኔ አደርግላችኋለሁ። እሺ፣ በውስጥ መስመር ቁጥሩን ላኩልኝ፣ ችግር የለውም፣ እኔ አደርግላችኋለሁ ማለት ነው። እና እስኪ አሁን ጓደኛዬ ፎዚን እናዋራታለን፣ እደውልላታለሁኝ፣ ምን እንደምትለን አብረን እንሰማለን ማለት ነው። ምክንያቱም በጣም ተሰምቷታል፣ በጣም አዝናለች። ማለት ይከብዳል። ሰው በብዙ ነገር ቃል ተግባብታችሁ፣ በብዙ ነገር አውርታችሁ፣ ማለት እዚህ ደረጃ አብረን እንደርሳለን ብላችሁ ተነጋግራችሁ መጨረሻ ላይ ደግሞ የሆነ የሚያስጠላ ነገር ሲሆን በጣም ያናድዳል ማለት ነው። ስለዚህ ምን እንደተሰማት ጓደኛዬን ማለት በቃ ለእኛ ለራሳችን prank ነው የሆነብን ማለት ነው። እኛም prank አድርገን ለራሳችን prank ነው የሆነብንና ምን እንደተሰማት፣ ምን አይነት ሁኔታ ላይ እንዳለች እንደውላትና አብረን የምትለንን ነገር አብረን እንሰማለን ማለት ነው። በነገራችን ላይ አሁን ማታ ነው የምቀርጸው ቪዲዮ፣ መብራቱም አመዳም ሆነናል ማለት ነው። ችግር የለውም፣ ይቻላል ሁሉም። ዋናው ነገር ደውዬ ምን እንደተሰማት ልክ በጠየቃችሁኝ መሰረት ድምጿን አስደምጣችኋለሁ፣ አሰማችኋለሁ ማለት ነው። እሷ ጋር አሁን እንደውላለን ፎዚ ጋር ማለት ነው። ተከታተሉን ጓደኞቼ። እንግዲህ ምን እንደምትል ፎዚ እንሰማታለን። ምን ላይ እንደሆነች እንሰማታለን። አብራችሁን ቆዩ። ደውልላታለሁ ጓደኞቼ። ደጋግሜ እየደወልኩላት ነው። ጓደኛዬ ስልኳን አታነሳም፣ ስራ ላይ ነች መሰለኝ። እስቲ አሁንም ደግሜ እደውልላታለሁ ማለት ነው። አብራችሁን ቆዩ። በስተመጨረሻ አነሳሽ። ሰላም አሌይኩም ፎዚ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ? ሰላም ነኝ። እንዴት ነሽ ፎዚ?
ሰላም ነኝ አልሐምዱሊላህ።
ሁሉ ሰላም?
ሰላም ነው አልሐምዱሊላህ። አንቺ እንዴት ነሽ?
ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ድምፅሽ ቪዲዮ ላይ ላወጣው ነው ማለት ነው እና ቪዲዮ እየቀረጽኩኝ ነው። እዚህ ጋር የዩቲዩብ ቤተሰቦቼ የባለፈችው ጓደኛሽ ጓደኛዋን prank ያደረግሽባት ልጅ እስኪ ምን እንደተሰማት ትንገረን እና ምንድን ነው የተሰማትን ነገር ለእኛም ታካፍለን። ማለት በጣም አልተናደደችም ወይ እና ከእሱ ጋርስ አብሮ ለመቀጠል አስባለች ወይ እና እንዴት ነው ነገሩ ብለው ጠይቀውኛል ማለት ነው የዩቲዩብ ቤተሰቦቼ። ይህንን ነገር አንቺ እንዴት ታብራሪዋለሽ? በጣም እንደተሰማሽ አውቃለሁኝ፣ እኔ አውቃለሁ፣ ግን እነሱ አላወቁም እና እንድታብራሪላቸው ማለት።
በጣም የተሰማኝ ያኔ እንደዚህ ያደርጋል ብዬ አልጠበኩም ሲጀመር ማለት ነው። እና እኔ አምኜው ተማምነን እንቀጥላለን ነበር ያልኩት። ስለዚህ ምንድን ነው የሁሉ ነገር ባለፈው ምሎልኛል፣ በእናቱ አንዴ በእናቱ ይምልልኛል፣ አንዴ በአባቱ ይምልልኛል። ስለዚህ ስደት ማለት ምንድን ነው? ተባብረን ተረዳድተን ልንኖር ነው፣ ልንሰራ ነበረ እቅዳችን። እሱ በዚህ በአጭሩ የሚቀጨው ከሆነ አልሐምዱሊላህ ለሌላም ሴቶች ትምህርት ይሆናቸዋል እልሻለሁኝ እና ምንም ማለት አይደለም። አልሐምዱሊላህ ባጭሩ እንኳንም አስረዳሽኝ፣ እንኳንም ተረታሽልኝ። አልሐምዱሊላህ ማለት ነው። ሁሉም ነገር ያበቃለታል ከዚህ በኋላ ማለት ነው። እስከ መቼ ነው ስደት? ወንዶች ሲባሉ ምንም ቢሆን የገጠር ወንድ ይሻላል። የከተማ ወንድ እያስተመንትን እያልን እዚህ እየተጎዳን ያለ ነው ከከተማ ወንዶች ጋር ነው።
እውነትሽን ነው።
ስለዚህ በጣም ይከብዳል እና እንኳንም በዚሁ አስረዳሽ። ሁሉም ነገር ያበቃለታል ከዚህ በኋላ ምንድን ነው ሸሉኝ። እስኪ ያለውን ነገር ደግሞ አንቺ ማብራሪልኝ የምትይኝ ነገር።
ያው አዎ፣ እኔ ባለፈው ያው ተመካክረን ነው መቼም prank ኡን ያደረግነው። መቼም አልተቀየምሽኝም ብዬ ተስፋ አደርጋለሁ። ማለት በእኔ ምክንያት አይደለም አንቺና እሱ መቼም የምትጣሉት ወይም ደግሞ ልትለያዩ የምትችሉት በእኔ ምክንያት አይደለም። እሱ በሰራው ጥፋት ነው ብዬ ነው የማስበው። በሰራው ስህተት ነው።
ላ ዜዱ በአንቺ ጥፋት ምንም ጥፋት የለብሽም። እዚች ጋር በአጭሩ እንድመለስ ያደረግሽኝ አንቺም ነሽ። አልሐምዱሊላህ ለዚህ ላበቃሽኝ። ለሌላም ሴቶች ደግሞ ትምህርት ይሆናቸዋል፣ ይማሩ እንደኔ ማለት ነው። እስከ መቼ ነው አብረን እንኖራለን፣ እንሰራለን፣ እንለወጣለን እያልኩኝ እያለ የነበርኩት ግን እሱ ከሌላ ሰው ጋር እየትንትን እያለ በዚሁ እንትን ማለቱ እኔ እንጃ የምቀጥል አይመስለኝም። ይበቃኛል። ካሁን በኋላ ከእሱ ጋር ቀጥ የምትኝም ነገር ቢሆን መቀጠል አልችልም። እንዴት በጣም ይከብዳል።
በጣም ተጎድተሻል።
በጣም ተጎድቻለሁ፣ ጎድቶኛልም። እኔ የማምነው በእናቱ በአባቱም እየማለልኝ ስለነበረ ነው። እናትና አባት ቀልድ አይደሉም እዚች ጋር ለዚህ የሚያደረሱን እነሱ ናቸው። ስለዚህ አልሐምዱሊላህ ማለት ነው። ሌሎችም ለሌሎችም ትምህርት እንዲሆናቸው ከዚህ ወንድ ከእኔ እንዲማሩ።
አዎ፣ ማለት ብዙ ጊዜ ቆይታችኋል አብራችሁ፣ ማለት አብረን እንሰራለን እንለወጣለን ብላችሁ ብዙ ጊዜ አውርታችኋል።
አውርተናል ሁሉንም ነገር።
ለመጋባትም ምናምን እንደጨረሳችሁ ነው የነገርሽኝ ባለፈው።
ሁሉ ነገር ጨርሰናል።
ኒካ ልታስሩ።
ስለዚህ ጨርሰን ሁሉም ነገር እኔም ቤት ለማስተዋወቅ እሱም ያለውን ነገር እንዲነግረኝ ነበር የተነጋገርነው የጨረስነው። ባለቀ ሰዓት ደግሞ ይሄን ነገር ሲፈጸም እኔ በጣም ነው ልብ የተሰበረው።
በጣም።
በጣም ልቤ ሰብሯል። ስለዚህ በጣም ነው እንትን የምለው አልሐምዱሊላህ መመለሴ ደስ ይለኛል።
ችግር ችግር የለውም ማማዬ። ያው እንግዲህ በጊዜ ከታወቀ ምንድን ነው በጊዜ ከታወቀ ወንዝ አይገባም የሚባል ነገር አለ፣ ተረት ነው እና ችግር የለውም። እንግዲህ ፈጣሪ የተሻለውን ሊሰጥ ነው መጥፎን የሚያነሳው ማለት ነው አይደል?
አልሐምዱሊላህ ማለት ነው። ዋናው በዚህ መቀጨቱ ነው ጥሩ የምልሽ። እኔ ምንም ማድረግ አልችልም።
እና ችግር ማለት ሰው ቢያስታርቃችሁ ምናምን መታረቅ ትፈልጊያለሽ? ከእሱ ጋር ታርቀሽ አብረሽ መኖር?
አሁንም ከእሱ ጋር መልሼ ምነው የገጠር ወንድ ይግደለኝ ምነው? አዎ፣ ኧረ ከእሱ ጋርማ ታረቂም አትበይኝ። ሌላም ሰው ታረቂ ብሎ እንኳን ቢለኝ ማለት መታረቁን አልፈልገውም። ከእሱ ጋር አላስጨርሻለሁ። ከእሱ ጋር ያለን ነገር ከእሱ ጋር ጨርሻለሁ፣ ይበቃኛል።
እና ማማዬ በቃ አብሽሪ ማለት እኔ እንጃ በጣም እኔ ራሴ ተሳቅቄ ነበር። ማለት እኔ እንደዚህ prank ስላደረግኩ ነው ወይ በእኔ ምክንያት ነው ወይ እነዚህ ልጆች ሊጣሉ የቻሉት ምናምን ብዬ በጣም እንትን ብሎኝ ነበር። ግን እኔ እና አንቺ መነጋገራችን በጣም ጠቀመኝ። ማለት ለ prank ለማድረግ እሱን እኔ እና አንቺ ተነጋግረን ነበር ያደረግነው። ደግነቱ ጥሩ ሆነልኝ ማለት ነው።
አይ በዚሁ አልሐምዱሊላህ ስለነገርሽኝ በጣም ደስ ብሎኛል። እየቀጠልኩ ብሄድም ማለት ነው እጎዳለሁ እንጂ ልቤ ይሰበራል። እየተጎዳሁ እመጣለሁኝ እንጂ እሱ ይመለሳል የሚል ሀሳብ ምንም ነገር አይኖረኝም ካሁን በኋላ ማለት ነው።
ጉዳት ነው ትርፉ፣
ጉዳት እንጂ ምንም ጥቅም የለውም ካሁን በኋላ ያለው ነገር ማለት ነው። ስለዚህ ከእሱ ጋር መለያየቱን ነው የምፈልገው። አላስጨርሻለሁ ከእሱ ጋር።
Okay። ከዛ በኋላ ተደዋውላችኋል ምናምን አውርቶሻል፣ ደውሎ አውርቶሻል ማለት አላፈረም፣ አላሳፈረውም የሰራው ስራ ምናምን?
ኧረ እሱም ጭራሽ አይኑን በጨው አጥቦ ነው እያወራኝ ያለው። ምንም የማላቅ ነገር ነው የመሰለው።
በጣም ነው የሚገርመው።
ምንም የማላቅ ነው የመሰለው ሲጀምር ማለት ነው። ያወራኛል፣ እኔም serious ሆኜበታለሁኝ። አላወራውም እስከዚህ ነው። በቃ ከነገርሽኝ በኋላ ጀምር ትምህርት ሆኖኛል።
ለሌላም ሴቶች ትምህርት ይሆናቸዋል። አልሐምዱሊላህ እየሰሩ እየተቃጠሉ አንዴ የመዳም ስድብ አንዴ የልጆቿ ስድብ እየተገላመጡ ትንሹ ትልቁ እየገላመጠ እየሰራን ያልፍልናል ብለን ነበረ እየሰራን ያለ ነው። ስለዚህ የሚገባው ነገር አይደለም እሱ።
Okay ማማዬ፣ እንግዲህ አዎ ድምፅሽን ሰምተናል። በጣም አመሰግናለሁኝ። ማለት እዚህ ለጓደኞቼም እዚህ ላሉ ቤተሰቦቼም ችግር የለውም ብለሽ ስለ አነሳሽና ቅድም ነው መደወል የጀመርኩት። በነገራችን ላይ ስራ ላይ ነበርሽ መሰለኝ አላነሳሽም። እና በጣም አመሰግናለሁ ማማዬ፣ እደውልልሻለሁ። እሺ።
እሺ፣ በቃ አላህ ይስጥልን።
ቻው። እሺ ማማዬ። ይኸው ውዶቼ ጓደኛዬን እንደሰማችኋት ነው፣ እንደሰማችኋት ናት። በጣም ተናዳለች፣ ማለት ስሜታዊ ሆናለች። አሁን ቪዲዮ ስላት እንደውም ፈርታለች። ቪዲዮ ላይ ነው ምናምን ስላት እንደውም ፈርታለች ማለት ነው። እና እንደተመለከታችኋት ናት። እንግዲህ እንያት ወይም ደግሞ ስታወራ እንስማ፣ ምን ተሰማት ምናምን ላላችሁኝ ነው። ያው እንግዲህ እንዳያችሁት ድምጿን አምጥቼላችኋለሁ። ከኔ ጋር አብራችሁ ስለሆናችሁ፣ ስለምታዳምጡኝ፣ ስለምትከታተሉኝ በጣም አመሰግናለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ please እላችኋለሁ። ቻው፣ መልካም ምሽት።